ልጆች የበደላችን ጽዋ ከመሙላቱ በፊት በንስሐ ሕይወት መልካም ነገርን በማድረግ ልንመለስ ያስፈልጋል። ወደ እግዚአብሔር ቤት ስንመጣ መልካም የሆነውን ነገር ስናደርግ በዙሪያችን ተው የሚሉ ድምጾች ልንሰማ እንችላለን። ሰይጣን በኢዮብ ላይ ያላደረገው የለም። በአንድ ቀን ሀብት ንብረቱን ሁሉ አደጋ ጣዮች ወሰዱት። በአንድ ቀን 10 ልጆቹ አለቁ። አካሉ ከራስ ፀጉር እስከ እግር ጥፍሩ ድረስ ገል እስኪያነሳ ድረስ አካሉን ለማከክ እስከዚህ ድረስ ጤናው ተነሳ። ከዚህ ሁሉ አልፎ ሚስቱም ቆም አለችና አንተ ባሌ እስከ ዛሬ ድረስ ባለቤቴ የነበርክ መልካም የነበርከው ባለቤቴ ሆይ ከመልካምነትህ የተነሳ መልካም ከማሰብህ እግዚአብሔርን ከመውደድህ የተነሳ እንግዲህ ሁልጊዜ እግዚአብሔር እግዚአብሔር ትላለህ፣ ዛሬ እግዚአብሔር ችላ ብሎሃል። ምናልባት እስኪ እግዚአብሔርን ስትሰድበው ነፍስህን ከስጋህ የለየልህ እንደሆነ እየተሰቃየህ ከምትኖር ሞት እኮ ይሻልሃል። ታዲያ እግዚአብሔርን ስለምትወደው ሞትን አላከብህም። እስኪ እግዚአብሔርን ስደደውና ቶሎ ሞትን ልኮልህ ይምጣና ተገላገለው እስከ ማለት ደረሰች። አንቺ ምን አላት? ከሰነፎች ሴቶች መካከል አንዷ ነሽ አለ። ታዲያ እኛ ማንንና በኢዮብ ልክ የምንፈተን ትንንሽ ፈተናዎች ሊኖሩ ይችላሉ። ፈተናው ሊያጸናን ሚስማር ሲመታ እንደሚጠብቀው ሁሉ እኛም ደግሞ እንደ ክርስትና የሆነ ነገር ሲጎድል ወይም ደግሞ የሆነ ነገር በሕይወታችን ውስጥ አነሰ ብለን ስናስብ ያ ለእምነታችንና ከእግዚአብሔር ጋር ላለን ግንኙነት ሊያጠነክረን ይገባል እንጂ እግዚአብሔር ሆይ ብለን ልናማርር አይገባም። በሳኦል ሕይወት ውስጥ ጤና የለም፣ ሰላም የለም፣ መረጋጋት የለም። ሁል ጊዜ ሽንፈት ነው፣ ሁል ጊዜ ችግር ነው፣ ሁል ጊዜ በእንደዚህ አይነት መልኩ የተደረገ ሕይወት ነው ሳኦል። ከዚህ በኋላ ከብዙ ዘመን በኋላ እስራኤላውያንና አሁንም ደግሞ ፍልስጤማውያን በሁለቱ መካከል ጸብ ተጀመረ። በሁለቱ መካከል ጸብ ተጀመረ። ዳዊት በአባቶቹ ቤት በቤተሰቡ ትንሽ ከእሴይ ልጆች መካከል ትንሹ የተሰጠውና በዚያን ጊዜ የነበረው የስራ ዘርፍ የእረኝነት ስራ፣ ትልልቅ ወንድሞቹ ደግሞ የእርሻውንና የነሱ የሚመለከታቸውን ስራ እየሰሩ፣ ነገር ግን ፍልስጤማውያን በጠላትነት ስለተነሱባቸው ያንን ጦርነት ድል ለማድረግ ተሰልፈው በነበረበት ሰዓት በፍልስጤማውያን የተመረጠ ጎልያድ የተባለው ከ3 ሜትር በላይ የሆነ ቁመት ያለው ሰው ጎልያድ በፍልስጤማውያን ዘንድ ተመርጦ ሜዳ ላይ ጥሩር ለብሶ አስፈላጊ የሆነውን የጦርነት ዝግጅት አድርጎ እንግዲህ ከእናንተ ከእስራኤላውያን መካከል ደግሞ አንድ ሰው ይምጣና ከኔ ጋር የሚገዳደረኝ ካለ እኔና እሱ እንግጠም፣ ያሸነፈ አሸናፊነቱን የአገርን የአሸናፊነት እንትን ይዞ ይሄዳል፣ የተሸነፈ ደግሞ አገሩ እንደተሸነፈ ሆኖ በሽንፈት ተከናንቦ ይሄዳል የሚል ሁለቱ የጋራ መግባባት ተደረሰና ጎልያድ ጋራ ማን ይገዳደር፣ ጎልያድ ጋራ ማን ይግጠም፣ ጎልያድን ማን ያሸንፍ? ስለዚህ ቅድም እንዳልነው የስነ ልቦና ጉዳይ ወሳኝ ነውና ከስነ ልቦና ጉዳይ ጋር ተያይዞ ሁሉም ተሸነፈ። ገና በማየት ቁመቱን በማየት ወርዱን በማየት ንግግሩን በማየት ጩኸቱን በማየት ጥሩሩንና አስፈላጊ የሆነውን የወታደራዊ ዝግጅት አድርጎ ሲመለከቱት ሁሉም ፈሩ። ወደ ኋላ ወደ 7 የሚሆኑ የእሴይ ልጆች የዳዊት ትልልቅ ወንድሞች ጦርነቱ ጋር ነበሩና ያ ጦርነት እስራኤላውያን እየፈሩ እየተንቀጠቀጡ እየራዱ ነበር። ነገር ግን ሲዘገዩ እሴይ የዳዊት አባት ልጄ በል ሂድና ለወንድሞችህ ስንቅ አዘጋጅተናልና አድርሰህላቸውና ተባለ። ያንን ስንቅ ይዞ ወደ ወንድሞቹ ሄደ። ዳዊት ሲሄድ እስራኤላውያን ቀድመው ተሸንፈው ነው የጠበቁት። ስለዚህ ፍልስጤማውያን በመሪያቸው በጎልያድ በኩል ቀድመው የአሸናፊነትን መንፈስ ተላብሰው እየጮሁ ነበረ። እስራኤላውያን ደግሞ መጮህ ቀርቶ ትንፍሽ ማለት የማይችሉበት ደረጃ ላይ ደርሰው ሁሉም ባሉበት ተቀምጠዋል። ዳዊት ደረሰ። እንደደረሰ ይህ የማየው ይህ የምሰማው ይህ ብቻውን ደግሞ ድምፁን ከፍ አድርጎ እየተንጎራደደ ያለው በኃይሉ በጉልበቱ እየተመካ ያለው ይህስ ማን ነው አለ። አካባቢ ያሉት እሱ ያገኛቸው ሰዎች አካባቢ ጎልያድ ይባላል። ድምፁን ከፍ አድርጎ ሲናገር ሰምተነዋል። የፍልስጤማውያን መሪ ነው። ስለዚህ ከሱ ጋር ገጥሞ የሚያሸንፍ ሰው ከኛ ዘንድ ከኛ በኩል ሰው የለም፣ ሰው የለም። አዎ እግዚአብሔር ከዚህ ያድነን። ሰው የለኝም። ታስታውሳላችሁ፣ ለ38 ዓመት ተደይኖ በአልጋ ቁራኛ የነበረው ሰው ሰው የለኝም ነው ያለው።
እግዚአብሔር ሲመጣ እግዚአብሔር ሲፈቅድ ግን ከሰው ሰውኛው በላይ ነው የሚሆነው። በሰው ሰውኛው የማይታሰው ነገር ሁሉ ተገለባብጦ ለ38 ዓመት ይዛን ተሸክማን የነበረችን አልጋ እኛ መሸከም የምንችልበትን አቅም እግዚአብሔር መስጠት ይችልበታል። ስለዚህ ሰው የለም አሉት። ሰው የለም። አዎ ዳዊት ሰው የለም የሚለውን አብላላው። ሰው ምንድን ነው የሚለውን አሰበ። ከዚህ ሰው ጋር መገዳደር የሚችል ከኛ ዘንድ እንዴት አይኖርም አለ። እኔ አለሁ። ወደ ሳኦል ወደ ንጉሱ ቀረበና ሳኦል ሆይ እኔ ይህን ሰው ሂጄ ድል አድርጌ መምጣት አለብኝ። ከኔ ጋር ያለ ሌላ ኃይል አለ። ቁመቴንና ወርዴን ብላቴናነቴን ታናሽነቴን አትዩ። ከኔ ጋር ሌላ አካል አለ። የማይሸነፈው ልዑሉ እግዚአብሔር ከኔ ጋር አለ። ስለዚህ እሄዳለሁ አላቸው። ወንድሞቹ አዘኑ። ወንድሞቹ ተከዙ። በኋላ ለስንቅ ማቀበል የመጣው ይህ ብላቴና ልጅ በዚህ ድምፁን ከፍ አድርጎ በሚመካው ሰው እጅ እንግዲህ አካሉ ተቆራርጦ ለአራዊት መሰጠት የሚችልበት መንፈስ በውስጣቸው ስለነበረ አዘኑ። እሺ አሉ። ምንም ማድረግ አልተቻለም። ሳኦል በጉዳዩ ተስማማ። በሉ ለዚህ ልጅ ለሱ በሚመጥነው በቁመቱም በወርዱም ልክ ጥሩር ስጡት፣ አስፈላጊ የሆነውን ለወታደር የሚሆነውን ዝግጅት አድርጉለት። ስለዚህ የብረት ልብስ አልብሱት፣ ጫማ የብረት ጫማ ይጫማ፣ ሰይፍን ይያዝ። ይህን ሁሉ አለ። ዳዊት አጠለቀው። በአቅሙ የተለካውን አጠለቀ። እንዴት ይሂድ? አልቻለበትም። ማጥለቅ ያለበት መልበስ ያለበት ማንን ነው? ማንን ነው? እግዚአብሔርን ነው። ያንን አወለቀ። እኔ ከኔ ጋር ያለው ይህ ጥሩር አይደለም የሚያድነኝና የሚያሸንፈው፣ ከኔ ጋር ያለው አምላኬ እግዚአብሔር ከኔ ጋር አለ፣ ባዶዬን እሄዳለሁ አለ። ወንጭፍ መወንጨፍ ይችላል። በረኝነት ጊዜው ቤተሰቦቹን በሚያገለግልበት ጊዜ እንስሳቶቹን በለመለመ መስክ በእረፍት ውሃ እያሰማራ ከሚገዳደረው ጠላት ከሚነጣጠቀው እንስሳት ወይም ደግሞ አራዊት ከአንበሳ መንጋጋ እንኳ ሳይቀር በጎቹንና እንስሳቶቹን ፈልቅቆ የሚያወጣ ጀግና ልጅ ነበርና ታማኝ ጎበዝ ልጅ ነበርና ይህን በሕሊናው እግዚአብሔር ከኔ ጋር ስለሆነ ነው አንበሳን ማሸነፍ የቻልኩት፣ ከአንበሳ መንጋጋ እንስሳቶችን ማውጣት የቻልኩት እግዚአብሔር ከኔ ጋር ስላለ ነው የሚል መንፈስ አደረና እግዚአብሔርን ተማምኖ የሚያገለግልባትን ወንጭፍ ያዘና ተጓዘ። እስራኤላውያን ይንቀጠቀጣሉ። ይህ ልጅ የሚመለስ አልመሰላቸውም። እንኳን በድል ይቅርና በጤና እንኳን የሚመለስ አልመሰላቸውም። ሄደ። ሶስት ድንጋዮችን አነሳ። በማን ስም? በስላሴ ስም፣ በአብ በወልድ በመንፈስ ቅዱስ ስም ሶስቱን አነሳ። ሶስቱን አነሳና ከሶስቱ አንዱ ድንጋይ አንስቶ ወንጭፉ ላይ አስቀመጠ። ገና እየሄደ እያለ ግን አንተ ታናሽ ብላቴና ምን ልትሰራ ነው? ሕይወትህን አትፈልገውም እንዴ? ወደ እኔ ስትመጣ አካልህን ቆራርጬ ለሰማይ አዕዋፋት ነው የምሰጠው። ተው ተመለስ፣ አይሆንልህም። ይህ የማን ወሬ ነው? የጠላት ወሬ ነው አይደል? የሰይጣን ወሬ ነው። ወደ እግዚአብሔር ቤት ስንመጣ መልካም የሆነውን ነገር ስናደርግ በዙሪያችን ተው የሚሉ ድምጾች ልንሰማ እንችላለን። የሚያስፈራሩ ድምጾች ከወርዳችን ከአቅማችን ከመጠናችን ጋር ተያይዞ ስጋዊ በሆነው ቁሳዊ በሆነው እሳቤ ታስቦ የሚደረጉ ወደኋላ ሊጎትቱ የሚችሉ ነገሮች ብዙ ድምጾችን ልንሰማ እንችላለን። ነገር ግን ማን ከኛ ጋር አለ? እግዚአብሔር ከኛ ጋር መሆኑን በአራት ነጥብ አረጋግጠን ወደ ተሰለፍንበት ዓላማ ከተሰለፍንበት ዓላማ ወደኋላ ሳንንሸራተት ወደፊት መሄድ ብቻ ከኛ ከተሰላፊዎቹ ከወታደሮቹ ከምንታገለው ታጋዮች ይጠበቃል። ዳዊት ይህን አድርጎ ሄደ። የሕዝቡን ጩኸት አልሰማም። የማንን እርዳታ ግን ገንዘብ አድርጓል? የእግዚአብሔርን እርዳታ። የሚሰማው ጆሮው ብዙ ጩኸቶችን ይሰማል። በጠላት በኩል የጎልያድን ድምፅ ይሰማል። የታባህ እንዲህ አደርግሃለሁ። በወገኖቹ በኩል ደግሞ በወንድሞቹ እንኳ ሳይቀር ኧረ አንተ ልጅ ትሞታለህ የሚል ተመለስ የሚሉ ድምጾች በዙ። ሳኦል ግን የሚያዳምጠው ጆሮው ላይ በሁለቱም ይገባል ይህ ድምፅ፣ የልቦናው ጆሮ ግን የሚያዳምጠው እግዚአብሔርን ብቻ ነበረ። በልቦናው ደግሞ አሸንፋለሁ የሚል የአሸናፊነትን መንፈስ ተላብሶ ነበር። ሄደ። ከሶስቱ አንዷን ወንጭፉ ላይ ያስቀመጠና በስመ አብ ወወልድ ወመንፈስ ቅዱስ ሶስት ጊዜ ወለወላት። ከዚያ በኋላ ወረወራት።
ምን ላይ አረፈች? የጎልያድ ግንባር ላይ። ግንባሩ በጥሩር አልተሸፈነም፣ እንዲያይ ተደርጎ ልክ አያችሁ፣ እግዚአብሔር ሲፈቅድ እግዚአብሔር ማድረግ ሲችል እንኳ ስስ ብልቶችን ማግኘት ይችልበታል። ከሌላኛው የሰውነት ክፍል ጥሩሩ ብረቱ ካለበት የሰውነት ክፍል አላረፈችም። ያቺ ድንጋይ ማናት? ያቺ ድንጋይ ትንቢተ ዳንኤል የተናገረው አለ። ታላቁ ድንጋይ ከረዝም ተራራ የተፈነቀለው ድንጋይ፣ ያ ድንጋይ ደግሞ በህልምም የተነገረ ድንጋይ ዳንኤል ያየው ህልም ነው። ያ ድንጋይ ያን የከበረ በብዙ material ቁሳቁስ እንቁ የተሰራውን ያንን ምስል ከተራራው ወርዶ ሲያፈራርሰው ይመለከታል ዳንኤል። ልክ እንደዚሁ ሁሉ ያ ድንጋይ እኔ ምንድነው ብሏል ጌታችን መድኃኒታችን ኢየሱስ ክርስቶስ፣ እኔ የማዕዘን ራስ ነኝ። ስለዚህ ያቺ ድንጋይ በእግዚአብሔር የተዋጀች እግዚአብሔር ያለበት እንቁ ድንጋይ ነበረች። ምክንያቱም ጠላት ዲያብሎስን መምታት የምትችልበት የጠላት ዲያብሎስን ስስ ብልት ማግኘት የምትችል ድንጋይ ነበረችና በአብ በወልድ በመንፈስ ቅዱስ ስም የተወረወረች ድንጋይ የጎልያድ ግንባር ላይ ያረፈች። ዳዊት ሄደ፣ ጎልያድን አስፈላጊ የሆነውን እርምጃ ወስዶ እስራኤላውያን ከፍ የሚሉበትን፣ እስራኤላውያን የሚዘምሩበትን፣ እስራኤላውያን የሚደሰቱበትን የአሸናፊነትና የድል አድራጊነትን መንፈስ ተላብሶ ተመለሰ። ፍልስጤማውያን ሸሹ፣ እስራኤላውያን ተመለሱ። እንግዲህ በዚህ ጊዜ ነው ዳዊት እልፍ ገዳይ፣ ዳዊት እልፍ ገዳይ፣ ሳኦል ሺህ ገዳይ፣ እልፍ 10,000 ማለት ነው። ዳዊት እልፍ ገዳይ፣ ሳኦል ሺህ ገዳይ እያሉ ቆነጃጅቱ ሁሉ ሲፈሩ ፈርተው ሲንቀጠቀጡ የነበሩ በሙሉ ከበሮአቸውን ይዘው ማመስገን ጀመሩ። ዳዊት እልፍ ገዳይ 10,000 ገዳይ፣ ሳኦል ሺህ ገዳይ ሲባል የዳዊት ቁጥር ከፍ ሲል የሳኦል ቁጥር ሲያንስ የሳኦል ንግስና ከፍታ ያለበት ወንበርና የዳዊት ያለበት የእረኝነትን ሁኔታ አመጣጥኖ ክብሩ የኔ ይገባ ነበር የሚል ስሜት ስላደረበት ዳዊትን ማሳደድ ጀመረ። ከዚያን ጊዜ ጀምሮ ሁል ጊዜ አለመግባባት፣ ጦርነት ሆነ። ይህ ጦርነት እንግዲህ ዳዊትን አልይህ ነው ያለው። ናታን የሳኦል ልጅ ጓደኛው ነው። ሜልኮል የሳኦል ሚስት ባለቤቱ ናት። ይህ ሁሉ ብዙ ጉዳዮች አሉ። ግን ከዚሁ ጋር በተያያዘ ዳዊት ከዚያችን ሰዓት ጀምሮ የዳዊት ነፍስ በሳኦል እጅ ሆነች። ሳኦል ዳዊትን ማጥፋት፣ ዳዊትን መግደል፣ ዳዊትን ማስወገድ። ለምን? ዳዊት በሕዝቡ ዘንድ ተቀባይነትን እያገኘ ነው። ጠላቶቻቸውን ፍልስጤማውያንን ድል ያደረገው በዳዊት አማካኝነት ነው። የዳዊት የሕፃኑ የብላቴናው እጅ በርትቷል። የሳኦል እጅ ደግሞ ተዝለፍልፎ ቁጭ ብሏል፣ ወንበር ላይ ተቀምጧል። ስለዚህ ያንን ኃይል ያገኘው ዳዊት በእግዚአብሔር መልካም ፈቃድ ነው። ምንጊዜም እግዚአብሔር ከዳዊት ጋር ስለነበረ የዳዊት ቤት እየበረታ ሄደ። ከዚህ ጊዜ በኋላ እንግዲህ ሲመለሱ እንቅልፍ አጣ ሳኦል፣ መተኛት አልቻለም። ንግስናዬን የሚገዳደረው ሰው መጣ። ቅድም እንዳልነው መታዘዝ ከመስዋዕት እሺ ማለትም የአውራ በግ ስብን ከማቅረብ ይበልጣል እንዳልነው ሁሉ በዚያን ጊዜ የተደረገችው መጥፎ ድርጊት የሳኦልን ቤት እያናጋው ነው። ንግስናውንም ወንበሩንም እየነቀነቀው ነው። ማን ያደረገው መጥፎ ድርጊት? ያን ድርጊት ደግሞ እግዚአብሔር በጎን መልካም ሰዎችን እያለማመደ ስለነበረ እግዚአብሔር ያለበት ዳዊት እየበረታ ሄደ። እግዚአብሔር የሌለበት ባዶ ንቄሃለሁ ነው እኮ ያለው። ያሳዝናል። ቅድም እንዳልነው ልብሱ ከኋላው የሳሙኤል ልብስ ሲቀደድ እግዚአብሔር ክብርህን እግዚአብሔር ንግስናህን ቀድጄዋለሁ ሲለው እግዚአብሔር ንቄሃለሁ ብሎሃል። እግዚአብሔር ንቄያችኋለሁ ከማለት ያድነን። አንድ ጊዜ እግዚአብሔር ንቄሃለሁ ካለ ከባድ ነው። እግዚአብሔር ቃሉ አንድ ጊዜ ከተላለፈ መሐሪ አምላክ እንደመሆኑ መጠን የምህረት ብዙ መንገዶች አሉን እንጂ እግዚአብሔር የበደላችን ጽዋ ሞልቶ ንቄሃለሁ ካለ ከባድ ነው። የበደል ጽዋ ከመሙላቱ በፊት የኃጢአታችንን ሕይወት እየቀጠለ እስከ መጨረሻው ምዕራፍ ከቀጠለ አደጋ ነው። አንድ ጊዜ እግዚአብሔር አንተ የበደልህ ጽዋ ስለሞላ አንተ የምትለካው በበደልህ ጽዋ ልክ ነው ከተባለ አደጋ ነው። የበደል ጽዋ ሲሞላ ሞልቶ ከተረፈ ከባድ ነው፣ መቅሰፍት ነው። እናስታውሳለን አፍኒንና ፊንሐስ የተባሉ ሁለቱ የኤሊ የተባለው ንጉስ ልጆች ለብዙ ዘመናት ከዚህ አሁን ከምናየው ታሪክ ቀድሞ ያለ ነው። መጽሐፈ ሳሙኤል ምዕራፍ 1 ጀምሮ የምናየው ታሪክ ነው። ሳሙኤልን እግዚአብሔር በቤተ መቅደሱ እያሳደገው ባለበት ጊዜ እሱን ሳኦልና ማን ነው የኤሊ ልጆች አፍኒንና ፊንሐስ ቤተ መቅደሱን እያበላሹት ነበረ። ነገር ግን ሳኦል እስኪያድግ ድረስ ይቆዩ አለ ሳሙኤል። ሳሙኤል ከፍ ብሎ ያ ብላቴናው የቤተ መቅደሱን አገልግሎት በአቅሙ ወደዛ ወደዚህ ብሎ ማገልገል የሚችልበት ደረጃ ሲደርስ ሁለቱን እግዚአብሔር አስወገደ። ስለዚህ የእግዚአብሔር ልጆች የበደላችን ጽዋ ከመሙላቱ በፊት በንስሐ ሕይወት መልካም ነገርን በማድረግ ልንመለስ ያስፈልጋል። ሳኦል የበደሉ ጽዋ ከሞላ በኋላ ቅድም ባልነው ልክ እየቀነሰ ነው የሄደ። ክብሩ እየቀነሰ ወንበሩ እየተነቀነቀ ነው የሄደው። ከዚህ በኋላ እንግዲህ ዳዊት እልፍ ገዳይ፣ ሳኦል ሺህ ገዳይ ተብለው ተፈርጀው ተመለሱ። ከዛችን ጊዜ ጀምሮ ሳኦል የዳዊትን ነፍስ ለማጥፋት ያልፈነቀለው ድንጋይ የለም፣ ያልወጣው ዳገት የለም፣ ያልወረደው ቁልቁለት የለም። እንግዲህ ያልወረወረው ድንጋይ የለም። በዚህ ሁሉ ግን እግዚአብሔር እየከለለው ዳዊትን አለፈ። ሁለት ነገሮችን ብቻ ለማየት እንሞክራለን። በሁለቱ መካከል ባሉት ጦርነቶች ሁልጊዜ ያስቸግረዋል፣ ሁልጊዜ እንደዚህ ያደርገዋል። ሳኦል ግን ምን አደረገ? ዳዊትን ቀስትም ቢሆን ወጥሮ የሆነ ነገርም አድርጎ ለማስወገድ ሞከረ። ሳኦል ባደረገው መጥፎ ነገር ሕሊናው እየወቀሰው ወደ አይምሮአዊ ቀውስ ተዳርጓል። ስለዚህ ራሱንም አይምሮውንም ወደ መሳት ደርሷል። ራሱን እስከ ማጣት ድረስ ደርሷል ሳኦል። ስለዚህ ተቅበዝባዥ ሆኗል። እግዚአብሔር ከሱ ጋር ስለሌለ ልክ አይምሮው ሁሉ አይምሮውን አጥቷል። አይምሮውን ከማጣቱ ጋር ተያይዞ የሚመጣውን ችግር ዳዊት ይመጣና በገና ይደረድርለታል። በገና በኋላ እንመለከታለን። በገና ብዙ ሀብታት አሉት። ቅዱስ ዳዊት ከ7 በላይ ሀብታቶቹ የዳዊት ሀብት አንዱ የበገና መደርደር ነው። በገና ይፈውስ ነበረ፣ ያድን ነበረ። ስለዚህ የሳኦል የተበከለው አይምሮ በገና ሲደረድርለት ዳዊት ይመለሳል። ያቺ ሺህ ገዳይና እልፍ ገዳይ የምትለው ያቺ ነገር በአይምሮ ውስጥ ስላለች ወደ አይምሮ ሲመለስ ቀስት ይወጥርና ዳዊትን ለመምታት ይሞክራል። እግዚአብሔር እያዳነው እየከለለው ለብዙ ጊዜ እንዲህ ሆነ። ከብዙ ዘመናት ግን ሁለቷን ብቻ እንዳልኩት እናገራለሁኝ። አንድ ቀን ከዕለታት አንድ ቀን ሳኦል ዳዊትን እያሳደደው፣ ሳኦል ዳዊትን ነፍሱን ለማጥፋት ብዙ እያደረገ እንዲህ እየተሳደዱ እያለ የሆነ ጫካ ውስጥ የሆነ ቦታ ላይ ሳኦል ዳዊትን እያሳደደው ባለበት ሰዓት ዳዊት የሆነ ዋሻ ውስጥ ከ40 ጓደኞቹ ጋር ከሱ ጋር ከተሰለፉ መልካም ሰዎች ጋር የሆነ ዋሻ ውስጥ ተቀምጧል። ሳኦል ደግሞ ወታደሮቹን እዚህ ጠብቁኝ አለና ዳዊት ያለበት ዋሻ ውስጥ ሽንት ቤት ተጠቅሜ ወገቤን ፈትኜ ልምጣ ብሎ ሄደ። እዛ እያለ እንግዲህ የዳዊት 40ው ጓደኞቹ ምን አሉ? እግዚአብሔር ጠላትህን አሳልፎ ስለሰጠ እንሂድና እናስወግደው አሉት። ዳዊት ምን አለ? ዳዊት ምን አለ? እግዚአብሔር በቀባው ላይ እጄን አላነሳም። በቀል የእግዚአብሔር ነው። እኔ ከምበቀል ይልቅ እግዚአብሔር ሲበቀል ያምርበታል። የእግዚአብሔር በቀል አይመለስም። የእኔ በቀል ደግሞ ጊዜውን ጠብቆ ሊመለስብኝ ይችላል። ስለዚህ ልጆች ይሄ አይሆንም፣ ለእግዚአብሔር እንስጠው፣ ትክክል ናችሁ አለ። እናንተ እዚህ ጠብቁኝና እኔ እሄዳለሁ አለ። ልክ ወገቡን ለመፈተን ተቀምጦ ባለበት ሰዓት ከልብሱ የሆነ ጫፍ ሰናፊሉን ቆርጦ ይዞ ሄደ። ይህ ሁሉ ሲሆን ሳኦል አላወቀም። ልክ ከዛ ሄዶ ከወታደሮቹ ጋር ዳዊትን መፈለግ ጀመረ። ዳዊት መልካሙ የእግዚአብሔር ሰው ሳኦል አባቴ ሳኦል ሆይ ብሎ ከርቀት ተጣራ። አቤት ብሎ ድምፁን ሲሰማ አቤት ብሎ ለድምፁ ምላሽ ሰጠ። እግዚአብሔር አንተን ለኔ ዛሬ አሳልፎ ሰጥቶኝ ነበረ። ይሄውና ከለበስከው ልብስ የልብስህን ጫፍ እየው፣ የተቆረጠው የልብስህ ሰናፊል እኔ እጅ ላይ አለ፣ እስኪ እየው አለው። ሳኦል አለቀሰና ልጄ ዳዊት ሆይ ትክክል ነህ፣ ማድረግ ትችል ነበረ። እኔን አምላክህ እግዚአብሔር አሳልፎ ሰጥቶ ነበረ። ነገር ግን አንተ በነፍሴ ላይ አንዳች ነገር አላደረክም፣ አመሰግንሃለሁ አለው። መልሶ ሲገናኙ ደግሞ ለመግደል ሙከራ ያደርጋል። አሁንም እንዲህ ያለ ደግሞ ከዕለታት አንድ ቀን አሁንም የሳኦል ወታደርና ሳኦል እስከ ወታደሮቹ የሆነ ቦታ ላይ ዳዊትን ድል ለማድረግ እንግዲህ ዳዊትን ለማጥፋት በሚደረገው ሂደት ውስጥ የሆነ ቦታ ላይ ሄዱ። እዛ ጫካ ላይ ያሉ መሽቷል፣ ተኙ። ዳዊት እስከ 40 ወታደሮቹ ጓደኞቹ ጋር ሆኖ ያደሩበትን ቦታ ያውቃልና ቀስ ብሎ ሌሊት ከሳኦል ትራስ ላይ የሳኦልን መጠጫ እረዋት ወይም ደግሞ የውሃ መጠጫ ዕቃ፣ የሳኦልን የጦር ዕቃ፣ እኒህን ሁሉ በሙሉ ይዞ ሄደ። አሁንም ሳኦል ማለት ዳዊት የሆነ ተራራ ላይ ሆነና ደግሞ አባቴ ሳኦል ሆይ፣ አባቴ ሳኦል ሆይ፣ ደስ አይልም? ጠላቴ ሳኦል ሆይ ነው አይደል? አባቴ ሳኦል ሆይ አንተ በእግዚአብሔር የተቀባህ የእግዚአብሔር ንጉሥ ነህ። አባቴ ሳሙኤል፣ ያንተም አባት ሳሙኤል በአንተ ራስ ላይ የንግስናውን ዘይት አርከፍክፎ እግዚአብሔር ፈቃዱ ሆኖ ያ ዘይት በራስህ ላይ ሲያርፍ ፈልቷል። ያን የፈላው ዘይት ደግሞ እግዚአብሔር ሲፈቅድ ነው። ስለዚህ እግዚአብሔር ያን የንግስና ቦታ ፈቅዶልህ ሰጥቶሃል። ስለዚህ አንተ ጌታዬ ነህ እንጂ አንተ ጠላቴ አይደለህም። ቢሆንም እግዚአብሔር ዛሬ አሳልፎ ሰጥቶህ ነበረ፣ በአንተ ላይ አንዳች ነገር አላደርግም አለው። ረዋትህንና የጦር መሳሪያህን፣ ጦርህን፣ ጋሻህን ሁሉ እየው አለው። አየ የለም። አሁንም ልጄ ዳዊት ሆይ ይህ ይቀጥላል፣ ይህ ይቀጥላል። እንዲህ አይነት ጉዳዮች እኒህን ጎላ ጎላ ያሉትን አስቀመጥን እንጂ ሌሎች ጉዳዮች በዚህ መካከል ሆነዋል። ስለዚህ በዳዊት ቤት መካከልና በሳኦል ቤት መካከል ለብዙ ዘመን ጦርነት ተካሄደ። ጦርነት ሆነ። የዳዊት ቤት እየበረታ የሳኦል ቤት እየደከመ ሄደ ነው የሚለን። እንግዲህ አሁን ባልናቸው በሁለቱና የሁለቱን ሰዎች ባህሪ ከእግዚአብሔር መልካም ፈቃድ ጋር አያይዘን እንዴት የዳዊት ቤት በረታ፣ እንዴት የሳኦል ቤት ወረደ፣ ቀነሰ፣ እንዲህ እንዲህ እያለ ጠፋ የዳዊት ቤት የሳኦል ቤት የሚለውን እንመለከታለን። እንግዲህ የሳኦል ቤት ለምን ደከመ? ለምን እየቀነሰ ሄደ? ለምን እያደረ እየቀነሰ እየቀነሰ ሄደ ብለን ስናይ አሁን ካልናቸው ታሪኮች ጋር የሚዛመዱ ብዙ ቁም ነገሮች አሉ። የመጀመሪያው ሳኦል ምን አይነት ሰው ነው? ሰነፍ ሰው ነው። የአባቱን አህያ ያጠፋ አይደል? ቅድም ስንመለከት የመጀመሪያው ሳኦል ሰነፍ እረኛ ነበረ። ከስንፍናው የተነሳ የአባቱን አህያ እስከ ማጥፋት ድረስ የደረሰ ሰነፍ ልጅ። ቅድም እንዳልነው ደግሞ ለሰነፉም ለጎበዙም እግዚአብሔር አምላክ እኩል መክሊት ይሰጣል። ለሰነፉ እንደ ስንፍናው፣ ለጎበዙ እንደ ጉብዝናው፣ እንደ አቅማችን። ፈተናም ሲመጣ በነገራችን ላይ እግዚአብሔር መልካም አባት እንደመሆኑ መጠን ለእኔና ለእናንተ የሚሰጠን ፈተና ትንሽ ቁንጥጫ እንጂ ብዙ ነገር አይሰጠንም። መጽሐፈ ኢዮብ ምዕራፍ 1 ጀምረን ስናነብ ኢዮብ የእግዚአብሔር ሰው ነበረ። በዓለም ሁሉ ካሉ ሰዎች ልዩ ሰው ነው ኢዮብ። ልዩ የሚያደርገው ደግሞ መልካምነቱና ለእግዚአብሔር ያለው ቦታ፣ ለአምላኩ ያለው ታዛዥነት ልዩ ነው። ይህ መልካምነቱ ግን በሰይጣን ዘንድ ተወዳጅነት አልነበረውምና ሰይጣን ዓለምን ሁሉ አየሁ እንደ ኢዮብ ያለ ሰው አላገኘሁም አለና በእግዚአብሔር ፊት ቀርቦ ከሰሰው። እግዚአብሔር ከዚህ ያድነን። ያ ክስ በኢዮብ አቅም ልክ የተደረገ ክስ ነው። የተሰነደ ሰነድ ነው። የክስ ሰነድ የተዘጋጀ ነው። ለኢዮብ የቀረበለት በእግዚአብሔር ፊት ክሱ ጠንከር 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 ያለ በልጆቹ፣ በሀብት በንብረቱ፣ በሚስቱ፣ በአካሉ የሚታወጅ አዋጅ ነው። በዚህ ልክ የተሰነደ ሰነድ ነው። ልጆችህን እናጠፋለን፣ ሀብት ንብረትህን እንዘርፋለን፣ ጤናህን ሁሉ እንበክላለን፣ ጤና አትሆንም፣ ሚስትህ ሳትቀር ከአንተ ትወገዳለች። ለዚህ ሁሉ ግን ነፍሱ ብቻ እንዲቀር በእግዚአብሔር ተወራርዶ ሰይጣን ከእግዚአብሔር እቅፍ ወይም ደግሞ ከእግዚአብሔር ፊት ገለል አለ። ሰይጣን በኢዮብ ላይ ያላደረገው የለም። በአንድ ቀን ሀብት ንብረቱን ሁሉ አደጋ ጣዮች ወሰዱት። በአንድ ቀን 10 ልጆቹ አለቁ። በአንድ ቀን እንግዲህ ብዙ ጉዳዮች ተከናወኑ። አካሉ ከራስ ፀጉር እስከ እግር ጥፍሩ ድረስ ገል እስኪያነሳ ድረስ አካሉን ለማከክ እስከዚህ ድረስ ጤናው ተነሳው። ከዚህ ሁሉ አልፎ ሚስቱም ቆም አለችና አንተ ባሌ እስከ ዛሬ ድረስ ባለቤቴ የነበርክ መልካም የነበርከው ባለቤቴ ሆይ ከመልካምነትህ የተነሳ መልካም ከማሰብህ እግዚአብሔርን ከመውደድህ የተነሳ እንግዲህ ሁልጊዜ እግዚአብሔር እግዚአብሔር ትላለህ፣ ዛሬ እግዚአብሔር ችላ ብሎሃል። ምናልባት እስኪ እግዚአብሔርን ስትሰድበው ነፍስህን ከስጋህ የለየልህ እንደሆነ እየተሰቃየህ ከምትኖር ሞት እኮ ይሻልሃል። ታዲያ እግዚአብሔርን ስለምትወደው ሞትን አላከብህም። እስኪ እግዚአብሔርን ስደደውና ቶሎ ሞትን ልኮልህ ይምጣና ተገላገለው እስከ ማለት ደረሰች። አንቺ ምን አላት? ከሰነፎች ሴቶች መካከል አንዷ ነሽ አለ። ኢዮብ በዚህ ሁሉ ጸና። ከዛ በኋላ ያለው ሕይወት ግን ፈተናውን ድል ካደረገ በኋላ ሰይጣንን ካሸነፈ በኋላ ያለው ሕይወት ግን ቀላል አይደለም። ከዛ በፊት ለሁሉም እጥፍ እጥፍ ሆኖ ተሰጠው ይላል። እግዚአብሔር የተመሰገነ ይሁን። ታዲያ እኛ ማንንና በኢዮብ ልክ የምንፈተን ትንንሽ ፈተናዎች ሊኖሩ ይችላሉ። ፈተናው ሊያጸናን ሚስማር ሲመታ እንደሚጠብቀው ሁሉ እኛም ደግሞ እንደ ክርስትና የሆነ ነገር ሲጎድል ወይም ደግሞ የሆነ ነገር በሕይወታችን ውስጥ አነሰ ብለን ስናስብ ያ ለእምነታችንና ከእግዚአብሔር ጋር ላለን ግንኙነት ሊያጠነክረን ይገባል እንጂ እግዚአብሔር ሆይ ብለን ልናማርር አይገባም። እና በዳዊትና በሳኦል ቤት መካከል የነበረው ሳኦል ሰነፍ እረኛ ነበረ። ነገር ግን ሰነፍ ቢሆንም እግዚአብሔር የንግስና ቦታን ሰጠው። ሰነፍ ስለሆነ ግን የተሰጠውን መክሊት አልተጠቀመበትም። የተሰጠውን መክሊት አልተጠቀመበትም። ስለዚህ ሳኦል ምን ነበረ? ሰነፍ እረኛ ነበረ። ዳዊትን በዚህ በእረኝነት ማንነታቸው ስንመዝናቸው ደግሞ ዳዊት እጅግ በጣም ታታሪ ጎበዝ ነበረ። መዝሙሩን ዳዊት እኮ ሲጀምር ፈካሬ ጻድቃን ወዘኃጥአን ብሎ ሲጀምር ወዚህ ወደ መጨረሻው አካባቢ ካለችው ከዚች የመጀመሪያዋ መዝሙር ላይ በእረፍት ውሃ ነው የሚለው። ስለዚህ ይህ የእረፍት ውሃ የሚለው ንግግሩ ያችን የእረፍት ውሃ እረኞቹን ሲያሰማራባት የነበረች፣ እረኞቹ ያችን የእረፍት ውሃ ሲመለከቷት፣ ያችን መልካም ውሃ ሲመለከቱ፣ ያችን መልካም ምግብ ያለበት አካባቢ ወስዶ ሲመግባቸውና ሲያዘጋጅላቸው ወይም ወደዚያ ወስዶ አስፈላጊ የሆነውን እንክብካቤ ሲያደርግላቸው የሚሰማቸው የእንስሳቶቹን ስሜት ያውቅ ስለነበረ እሱም ራሱ ምን አለ? እኔስ ለዘላለም በእግዚአብሔር ቤት ብኖር ይሻለኛል ነው ያለ። እንደምን ዋላችሁ? አዎ፣ ወደ እግዚአብሔር ቤት እንሂድ ባሉ ጊዜ ደስ አለ ያለው እኮ እንስሳት የእረፍት ውሃ ሲያገኙ፣ እንስሳት ወደ መልካም ምንጭ ወርደው፣ እንስሳት ወደሚያስፈልገው ምግብ ሁሉ ወርደው በልተው ጠጥተው ሳሩን ነጭተው ውሃውን ጠጥተው ሲረኩ ሲመለከት ያ እንስሳዊ ባህሪ እርካታ ነው። ያ ስጋዊ ምግብ እርካታ ነው። እንስሳቱ ከእንስሳ ባህሪያቸው ጋር ተመግበው ያደረጉት እርካታ ነው። ያ በደመነፍሳዊ እርካታ ስንለው ዳዊት ደግሞ ወደ እግዚአብሔር ቤት መጥቶ የእግዚአብሔርን ቃል ሰምቶ በእግዚአብሔር ቤት በአደባባዩ መውደቅ፣ በአደባባዩ መተኛት፣ በአደባባዩ መኖር፣ ወደ እግዚአብሔር ቤት መሄድ ደግሞ በዳዊት ሚዛን መንፈሳዊ እርካታ የመጨረሻው ጣራ ነው ይህኛው። ስለዚህ መንፈስ፣ ስጋ፣ ነፍስ አለ። ነፍስ መንፈስ ከስጋና ከነፍስ ጋር ባላት ግንኙነት ነፍስ መልካም የሆነውን ስራ ስትሰራ መንፈስ አብራ ትዘምራለች፣ አብራ ታገለግላለች፣ አብራ መልካም የሆነውን ነገር ሐሴት ታደርጋለች። ስጋ ተመግበን የሆነ ነገር አድርገን እንደ ስጋ የሚታሰቡ እሳቤዎችን ደግሞ የስጋ ስራ ተሰርቶ የስጋ ደስታዎች ሲመጡ መንፈስ ከስጋ ጋር ሐሴት ስታደርግ ነው። ስለዚህ ዳዊት ምንጊዜም የሚመዝነውና ነገሮችን የሚያየው በመንፈሳዊ ማንነቱ ውስጥና ሕይወቱን በሙሉ ከእግዚአብሔር ጋር ባለ ቁርኝነት ነው። ስለዚህ ዳዊት መልካም እረኛ ነበረ። ሳኦል ምን እረኛ ነበር? ሰነፍ እረኛ ነበረ። የእረኝነት ጊዜያቸው ይህ ነው አሁን ልዩነትን የፈጠረው ጎበዝ እረኛ፣ ሰነፍ እረኛ። ነገር ግን ሰነፍ እረኛ ጎበዝ መሆን ይችላል አይችልም? ይችላል አይችልም? አይሰማም። ይችላል። ስንፍናውንም ራሳችን በራሳችን ላይ ማወጅ እንችላለን። ጉብዝናንም በራሳችን ማወጅ እንችላለን። ሁሉም አዳማዊ ባህሪ፣ ሁሉም ሔዋናዊ ባህሪ ተሰጥቶታል። ከውድቀት በፊት የነበረው ክብር አለ። ዛሬም በአዲስ ኪዳን ከተዋለልን ውለታ፣ ከተከፈለልን ዋጋ፣ የቀራንዮን ውለታ ስናስበው ሁላችንንም በኦሪት ዘፍጥረት ምዕራፍ 1 ቁጥር 27 እግዚአብሔር የሰውን ልጅ በአርአያውና በምሳሌው ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ያላት ያቺ አምላካዊ ፈቃድና እግዚአብሔርን አርአያ ገብር የነሳን መሆናችንን የሚያመለክት የአዲስ ኪዳን እኛ ሰዎች ለእያንዳንዳችን በተከፈለልን ዋጋ መሰረት ማንነታችን ንጹሕ ነው። ሲጎድፍ ማንነታችን ንስሐ እንድንገባ ታዘናል። ስለዚህ ንጹሕ ሁነን መንግስቱን መውረስ የምንችልበት አቅም አለ። ስለዚህ በእረኝነት ጊዜ የነበረው ማንነት የሁለቱ ሁኔታ የተለያየ ስለሆነ ሁለተኛው ልዩነታቸው የዳዊት ቤት እንዲበረታ የሳኦል ቤት እንዲደክም ያደረገበት ሁለተኛው ምክንያት ደግሞ ሳኦል ቂመኛ ነው። ሳኦል ቂመኛ ነው። እንግዲህ እኔ ሳኦል ነኝ፣ እኔ ዳዊት ነኝ ብላችሁ ራሳችሁን እንድታዩት ነው። የማን ቤት ምንድን ነው? የኔ ቤት ይህ ነው። ስለዚህ ለእግዚአብሔር ነገርን በሙሉ የምንሰጥ ከሆነ፣ በቀልን ከኛ አውጥተን ለእግዚአብሔር የምንሰጠው ከሆነ እመኑኝ መጨረሻ ላይ አሸናፊዎች ነን። ነገር ግን በቀልን በስጋዊ መንፈስ በእኛ ማንነት ከእግዚአብሔር ውጭ በሆነ በገንዘብ፣ በዘመድ፣ በራስ አቅም በመሳሰሉት ሁሉ የተደረገብንን መጥፎ ነገር እንመልሳለን ካልን እግዚአብሔር ያውቃል። በእርግጠኝነት እግዚአብሔርም እንደዚያ ነው የሚያደርገው። በእኛ አቅም ካደረግነው መጨረሻው አሁን ባልነው ልክ እየወረደ ነው፣ እየቀነሰ ነው የሚሄደው። ስለዚህ በቀል የማን ነው? በቀል የማን ነው? አዎ፣ ሳኦል በቀለኛ ሲሆን ዳዊት ደግሞ ገራገር መልካም ሰው ሆነ። ከገራገርነቱ የተነሳ የእሱ ቤት ምን እያለ ሄደ? እየበረታ፣ ጠላቱን አግኝቶ መበቀል እየቻለ ሳይበቀለው ስለቀረ እግዚአብሔር ከሱ ጋር ሆነ። ጠላት ብለን የፈረጅናትን የሆነ ነገር ነው ብለን ከኛ ጋር ባለው ማንነት ታርጋ ለጥፈን ለዛ አካል አጸፋዊ ምላሽ ለመስጠት እኛነት የሆነ ከኛ የመነጨ በእኛ አቅም የሚሆን በቀልና እርምጃ እንወስዳለን ካልን መጨረሻችን እንደ ሳኦል እየወረደ ይሄዳል። ሳኦል ማድረግ አልቻለም። ስለዚህ ሳኦልና ዳዊት የሚለያቸው ሳኦል በቀለኛ ነው፣ ዳዊት ደግሞ ገራገር በቀልን ለእግዚአብሔር የሚሰጥ ነገሩን ሁሉ ማሳለፍ የሚችል። ሶስተኛው ዳዊት ነፍስ ማጥፋት ፈጽሞ አይፈልግም ነበር። ፈጽሞ አይፈልግም። ጠላቱን እንኳ ሳይቀር፣ እንኳን ወዳጁን ይቅርና ጠላቱን እንኳ ሳይቀር ነፍስ ማጥፋት አይፈልግም። ሳኦልን ዳዊትን ለመግደል ብዙ ነገር ሄዷል። ብዙ ነገሮችን ለማድረግ ሞክሯል። ይሄ ሶስተኛ ልዩነታችን ነው። ሌላው ዳዊት በማያገባው አይገባም። ባለው አቅም ልክ ማድረግ በሚችለው ልክ ያደርጋል። ማመስገን ባለበት ልክ ያመሰግናል። አይታችኋል እኮ ሜልኮል የሳኦል ሚስት፣ የሳኦል ልጅ ሚስቱ፣ የመጀመሪያው ሚስቱ ሜልኮል እንኳ ሳትቀር እስክትስቅበት ድረስ ታቦተ ጽዮን ከጠላት ተመልሳ፣ እንግዲህ ፍልስጤማውያንና እስራኤላውያን ዛሬም ሳይቀር አለመግባባቶች እንደቀጠሉ ናቸው። ተያይዞ የመጣ ነው ብሉይ ኪዳን ጀምሮ ማለት ነው። በዚያን ጊዜ በፍልስጤማውያንና በእስራኤላውያን መካከል የነበረ አንድ ጉዳይ ነበረ። ዳዊት ወደ ንግስናው ከመምጣቱ በፊት፣ ሳኦልና ዳዊት በዚህ ልክ ከመገዳደራቸው በፊት፣ ሳሙኤል በነበረበት ሰዓት በቅድሞቹ አፍኒና ፊንሐስ ባልናቸው ሁለት ወንድማማቾች በደለኛ የበደል ጽዋቸው ሞልቶ ገለል የተደረጉ ከቤተ መቅደሱ ሁለቱ ልጆች ኤሊ አባታቸው ሳይቀር እስኪሞት ድረስ በደላቸው የበዛ ሰዎች በእነሱ ምክንያት ታቦተ ጽዮን ወደ ፍልስጤማውያን ሄዳ ነበርና ከ40 ዘመን በላይ ቆይታ ስትመለስ ዳዊት ለታቦተ ጽዮን ያደረገው አገልግሎት ቀላል አይደለም። ዳዊት እየዘለለ እየዘመረ እያመሰገነ እርቃኑን እስኪቀር ድረስ የመጥፎው ሰው የሳኦል ልጅ ሳትቀር የአባቷ ማንነት የተወራረሳት ሜልኮል ግን ሚስቱ ስለሆነች ዳዊት በሰገነቱ ሆና ስትመለከት እርቃኑን ሆኖ አየችው። አንተ የቀለልክ ነው ያለችው። አንተ የተዋረድክ ወራዳ፣ በእስራኤላውያን ቆነጃጅት ፊት እርቃንህን እስክትሆን ድረስ እንዴት እንዲሆን ካለችው፣ እኔ ለአምላኬ ለእግዚአብሔር እዘምራለሁ። እኔ ከአምላኬ ከእግዚአብሔር ጋር ነው ግንኙነት የነበረው። ስለዚህ አካሌ እርቃኑን ይሁን ይልበስ አላውቅም አለ። ስለዚህ የዳዊት ማንነት እዩት። እስከ መንበረ መንግስቱ ድረስ ሂዶ መጸለይ ማገልገል የሚችልበት የመጨረሻውን አቅሙን ተጠቅሞ ለእግዚአብሔር ክብር መስጠት የሚችልና መልካም አገልጋይ ነበረ። ብዙ ሀብታት ነበሩት። ስለዚህ ዳዊት የተሰጠውን ኃላፊነት ለመወጣት ቅንነት ያለው መልካምነት ያለው ሰው ነው። ሳኦል ደግሞ በማያገባው ባልተሰጠው ስልጣን የክህነት ስልጣን ገብቶ መስዋዕት ለመሰዋት ሞከረ። ስለዚህ በማያገባን ከገባን፣ በማይመጥነን መጠነኛ ቦታ ላይ ከሆንን፣ ማድረግ የሌለብን የምናደርግ ከሆነ ደግሞ ሕገ እግዚአብሔርን የምንጥስ ከሆነ ከባድ ነው። ዳዊት የእግዚአብሔርን ሕግ ይጠብቃል፣ ሳኦል የእግዚአብሔርን ሕግ ይጥሳል። እግዚአብሔር አድርግ ያለውን አያደርግም፣ ዳዊት አድርግ ያለውን ደግሞ ያደርጋል። አታድርግ ያለውን አያደርግም። ስለዚህ ሳኦል አይታዘዝም፣ ዳዊት ግን ታዛዥ ነው። ዳዊት ታዛዥ ነው። ሌሎች ነገሮችን ከዚህ ታሪክ ማውጣት እንችላለን። በሳኦልና በዳዊት መካከል ያላቸውን ባህሪ እንዲህ እያለ እንዲህ እያለ ሄደና ቅንነት በዳዊት በኩል መጥፎነት በሳኦል በኩል እየነገሰ ሄዶ መጨረሻ ላይ ዳዊት እግዚአብሔር ምኔ ነው ብሎታል? ምኔ ነህ ብሎታል? ምኔ ነህ ብሎታል? እንደ ልቤ ብሎታል። ሳኦል መጨረሻ ላይ የራሱን ሰውነት እየነከሰ ነው የሞተ። እግዚአብሔር ከዚህ ያድነን። እንግዲህ የሳኦልን ራሱን እየነከሰ እስከ ሞት ድረስ ያደረሰውን አጠቃላይ ማንነት ስንመለከተው ቅድም ባልናቸው 2 3 4 ብለን ባስቀመጥናቸው መስፈርቶች መሰረት ሳኦል ይህ ባህሪ ስለነበረው ይህ ባህሪው ንስሐ እንኳ ገብቶ ወይም ደግሞ ለንስሐ የሚያበቃ ስራ ሰርቶ መመለስ ያልቻለ መጨረሻው በእንደዚህ አይነት ነገር የተጠናቀቀ። የመጀመሪያው በእግዚአብሔር ዘንድ ቅድም ብያችኋለሁ፣ መልከ መልካም ውብ እንዲህ አይነት ሰው ነበረ ተብሏል።
ያ መልካምነት መጨረሻ ላይ የራሱን ስጋ እየበላ እስኪሞት ድረስ አድርሶታል ማለት ነው። መጥፎነት፣ ተንኮል፣ በቀለኝነት፣ ሕገ እግዚአብሔርን አለመጠበቅ፣ አለመታዘዝ የሚያመጣው ተጽዕኖ ወደ መጨረሻው አካባቢ የበደል ጽዋ ሞልቶ የራሱን ስጋ በልቶ እስከ ሞት ድረስ ያደርሳል። በድጋሚ እግዚአብሔር ከዚህ ያድነን። ነገር ግን ዳዊት ምንም ይሁን ምንም የእግዚአብሔር ሰው ቢሆንም በእግዚአብሔር ሰው ዘንድ ጥፋቶች ይኖራሉ። ከእመቤታችን ከቅድስት ድንግል ማርያም በቀር ንጹሕ ቅዱስ ክቡር የለም። ድንግል በሕሊና ድንግል በስጋ እመቤታችን ከመውለዷ በፊት ድንግል፣ ስትወልድም ድንግል፣ ከወለደች በኋላም ድንግል፣ ዘለዓለማዊ ድንግል። አባ ሕርያቆስ ታቦት ዘዶር ብሎ የተናገረላት ኢየሩሳሌም ሰማያትን ሰባቱ ሰማያት፣ ጽርሐ አርያም፣ መንበረ መንግስት ወይም መንበረ ስብሐት፣ ሰማይ ውዱድ፣ ኢየሩሳሌም ሰማያዊት፣ ኢዮርራማ ኤረር የሚባሉት ከተማዎች የታችኞቹ ሲኖሩ ከዛ በላይ ያለው ለሰው ልጆች ለዘላለማዊ ርስት በማቴዎስ ወንጌል ምዕራፍ 25 በመጨረሻው ሰዓት በግራና በቀኝ ቁመን ኃጥአን በግራ ጻድቃን በቀኝ ይቆማሉ። እንደየሰሩት በዚህ ምድር በነበሩበት ጊዜ እንደሰሩት ስራቸው መጠን ፍርድ ሲሰጣቸው እውነተኛ ፍትህ ሲሰፍን አድሎ የሌለበት የእግዚአብሔር ፍርድ በዚያን ጊዜ በትንሣኤ ዘጉባኤ ሲከናወን እኛ በግራ በኩል ኃጢአት የሰሩ በግራ በኩል፣ ጽድቅ የሰሩ በግራ በኩል፣ በቀኝ በኩል ያሉ እናንተ የአባቴ ብሩካን ኑ የዘላለም ሕይወትን ውረሱ፣ ዓለም ከመዘጋጀቱ በፊት የተዘጋጀላችሁን መንግስቴን ውረሱ። ለዚህ የታደልንን እግዚአብሔር የተመሰገነ ይሁን። እዛ ቦታ ላይ ታቦት ዘዶር አባ ሕርያቆስ እንደነገረን እመቤታችን አምድ እዛ ቦታ ላይ ያለ አምድ እሷ ናት ብሎ ተናግሯል። ስለዚህ ከእሷ በስተቀር ኃጢአትን የማይሰራ የማይወድቅ የማይቆሽሽ የለም። ሁላችንንም እንዲሁ ነን። የትኛውም የክብር ቦታ ይደረስ። ዳዊት እንዲህ አይነት መልካም ማንነቶች ነበሩ። ታዲያ ዳዊት ያ የችግር ጊዜ፣ ያ የፈተና ጊዜ፣ ያ የትንቅንቅ ጊዜ፣ ያ የጦርነት ጊዜ አለፈና ንግስናው ለዳዊት ተሰጠ። ንግስናው ለዳዊት ተሰጠ። አሁንም ሁለቱን የሚለዩቸው ነገሮች አሉ። ዳዊት በራሱ ላይ የፈረደው ፍርድ አለ። ሳኦል ደግሞ ያደረገው ድርጊት አለ። ለንስሐ የሚሆን ፍሬ ከሁለቱ መካከል የዳዊት ፍሬ እጅግ በጣም ያማረ ነው። የሳኦል የንስሐ ፍሬ አግባብነት አልነበረውም። ከልብ የመነጨ አልነበረም። ከስንፍና ጋር የተያያዘ ነው። ነገ የማይደገም ጊዜውን ለማለፍ ብቻ የተደረገ ነው። በጊዜው ችግርን ለማለፍ የተደረገ ንስሐ እንጂ ጸጸትና ኃጢአተኛ ነኝ በደለኛ ነኝ ተብሎ የሚደረግ አማናዊ ድህነት አልነበረም የሳኦል። የዳዊት ግን ዳዊት ከዕለታት አንድ ቀን እንደምን ዋላችሁ? ዳዊት ንግስናውን ተቆጣጠረ፣ ተደላደለ፣ የሚነቀንቀው የለም፣ ሁሉም ሙሉ ሆነለት። እንግዲህ እዩ፣ በደህናው ጊዜ ዳዊት በጦርነት ጊዜ በችግር ጊዜ ያልተንበረከከው ለእግዚአብሔር ሰፊ ቦታ የሰጠው ዳዊት ንግስናውን ሲቆናጠጥ ግን ከዕለታት አንድ ቀን ቤርሳቤህ የተባለች የልጁ የንጉሥ ሰሎሞን እናት፣ ኦርዮ የተባለ እጅግ በጣም ታማኝ ወታደር የነበረው የእሱ ሚስት፣ ዳዊት ንግስናውን ተቆጣጥሮ በዙሪያው ብዙ የጦር አበጋዞች አሉት፣ ብዙ ጦር አለው። አገሩንም ማስከበር የሚችል ሌላ አገርንም መተባበር እንኳ ከቻለ ማስከበር የሚችል አቅም ደረጃ ላይ ደርሷል። ሙሉ ሆነ ዳዊት። ከዚህ ሙላት የተነሳ ግን ጉድለት ገጠመው። ሲደላደል ነፍሱም ስታርፍ ስጋውም ሲያርፍ ከመሳደድ ሲመለስ ተደላድሎ ሲቀመጥ መንበሩም ወንበሩም ሲደላደልለት ግን ከዕለታት አንድ ቀን ሰገነቱ ላይ ሲመላለስ ቤርሳቤህን የታማኝ ወታደሩ ባለቤት ቤርሳቤህ በቤቷ በውጭ በኩል ሻወር ስትወስድ ተመለከታት። እሷን አየ። አይምሮው ለዝሙት ተነሳሳ፣ አስጠራት፣ ደፈራት። እግዚአብሔር ከዚህ ያድነን። ማን ነው ይሄን ያደረገው? ቅድም ያልነው እኮ መልካሙ ዳዊት ነው። መልካሙ ሰው፣ የእግዚአብሔር ሰው፣ ሁሉ ነገር ለእግዚአብሔር የሚሰጠው ይህ ሰው አይምሮው በስጋዊና ወይም ደግሞ አሁን በምንለው በምድራዊው ስጋዊ አስተሳሰብ ተሸንፎ ወረደ። እስከዛ ድረስ አስመጣት፣ ደፈራት። ጸንሻለሁ አለችው። ስለዚህ ቁጭ ብሎ አሁንም አሰበ። ይህ ጽንስ ወደ ኦርዮ መመካኘት አለበት ወይም ደግሞ የኦርዮ ልጅ ሆኖ ማደግ አለበት የሚል መላምት የሐሰት ሰነድን የሐሰት ምስክርነትን አዘጋጀ። ወደ ጦረኛዎቹ ኦርዮ ጦር ሜዳ ላይ ያለ ልክ ሰው ላከና ኦርዮ ሆይ ንጉሥ ዳዊት ይፈልግሃል ና ተብሎ መጣ። ወደ ንጉሥ ዳዊት ጓደኞቹን እነዚያን መልካም መልካም የሆኑ ታማኝ ጓደኞቹን ሁሉ ትቶ ወደ ዳዊት መጣ። ዳዊት ሆይ ሺህ ዓመት ይንገሱ፣ ዛሬ ምን ችግር ተፈጠረ? ከዚህ በፊት ባልተደረገ ምክንያት እኔ የጦር አበጋዝ የመጀመሪያውን መሪ እኔን ለምን ጠራኸኝ? ምን አይነት የጦር አሰላለፍ አለ? ወይም በሀገራችን ላይ የተሰነዘረ አንዳች ነገር አለ እንዴ? የማማክርህ ወይም ደግሞ የምትነግረኝ ነገር አለ እንዴ ብሎ ኦርዮ ወደ ዳዊት መጣ። የዳዊትን ልብ እያያችሁት ነው አደለ? የዳዊትን ልብ እያያችሁት ነው። ቆሽሿል አደል? ቆሽሿል፣ ወርዷል። ምን አደረገ? ኦርዮ ሆይ የፈለኩህ ዛሬ ለመልካም ነገር ነው አደል? ዛሬ የፈለኩህ አንተን ደስ የሚልህ ነገር እንድታደርግ ነው። በሀገራችን ላይ የተቃጣ አደጋ የለም። በእናንተ ዘንድ ምንም አይነት ችግር የለም። አንተን የጠራሁህ ግን እንዲያው ይችን ሰሞን ከሚስትህ ጋር ደስ ብሎህ እንድታድር፣ እንድትተኛ፣ እንድትሰነብት ስለፈለኩኝ ነው አለ። ንጉሱ አባቴ ዳዊት ሆይ እኔን ታውቀኛለህ፣ ታማኙ ልጅህ ነኝ። በዙሪያዬ በግራና በቀኝ በኋላዬም የተሰለፉ ብዙ ጓደኞቼ ታማኝ ወታደሮች አሉ። ከፊት ለፊት ደግሞ የፍልስጤማውያንና የጠላት ጦር አለ። የእኔን አለመኖር ተጠቅሞ ጠላት ድል ሊያደርጋቸው ይችላል። እኔ ጓደኞቼን ጥዬ እነሱ በዛ አስቸጋሪ በሆነው የጦርነት አውድ ሆነው እኔ ከሚስቴ ጋር ደስ ሊለኝ ፈጽሞ አልፈልግም አለ። አያችሁ፣ እግዚአብሔር ደግሞ የማንን ልብ አጸና? የኦርዮን ልብ ነው አደለ? ቅድም አይታችኋል። ሳኦል መስዋዕት ሊሰዋ ሲል ማንን አዘገየው? ሳሙኤልን አዘገየው አደለ? ያ መስዋዕት ምን ስለሆነ? የረከሰ መስዋዕት ስለሆነ፣ መስዋዕት መሆን የማይችል ስለሆነ ሳሙኤልን እግዚአብሔር አዘገየው። አንድን ጉዳይ ለመፈጸም እግዚአብሔር የሆነ ምክንያትን መፍጠር ይችላል። ሳኦልን የሳኦል አካሄድ ጥሩ ስላልሆነ እግዚአብሔር ያንን መጥፎ ነገር ለማጋለጥ ስለፈለገ ሳሙኤልን አዘገየው። በዚህ ሰዓት ደግሞ አሁን የዳዊት መጥፎነት በእግዚአብሔር ዘንድ ስለታወቀ ዳዊትስ ማን ነውና ዳዊትም መዋረድ አለበት፣ ዳዊትም መቅለል አለበት፣ ዳዊትም መውረድ አለበት፣ ዳዊትም አምላኩ እግዚአብሔርን በንስሐ ተለማምጦ መዳን አለበት። ስለዚህ የዳዊት ኃጢአትም በሕዝብ ዘንድ መገለጽ አለበት አለና የኦርዮን ልብ አጠነከረ እግዚአብሔር። ብዙውን ጊዜ በሕይወታችን ውስጥ ለምን ቀረ አንበል፣ ለምን ዘገየ፣ ለምን መኪናው አመለጠኝ፣ ለምን ይህ ቀረ አንበል። እግዚአብሔር ምክንያት ስለሚኖረው ለምታልፈው ነገር በሙሉ አንጸጸትባት፣ ላለፈች ነገር በሙሉ አንጸጸትባት። ምክንያት ስለሚኖራት እግዚአብሔር ያችን ማድረግ የቻለበት ምክንያት ስላለው ነው። እኛ እንደ ስጋ እናስባለን፣ እሱ ደግሞ ለእኛ የሚያስፈልገውን ያስባል። በየትኛውም መንገድ እኛ ለእኛ ከምናስበው በላይ ማን ለእኛ ያስባል? እግዚአብሔር ለእኛ ያስብልናል። እኛ 10 ፈልገን ከሆነ እግዚአብሔር 100 እንዲሰጠን ጠብቅ ሊለን ይችላል። ስለዚህ 100 ለማግኘት በ10 ተሸንግለን በእኛ ፍላጎት ከመመለስ ይልቅ 100 ለማግኘት መጠበቅ ካለብን መስዋዕት መክፈል አለብን። ብዙ ጊዜ ከኛ ስሜት ጋር፣ እኛ ከምናስበው፣ እኛ ከምንፈልገው፣ እኛ እንዲሆንልን ከምንሻው ጋር ተያይዞ ነገሮችን አንለካቸው። እግዚአብሔር በእኛ ላይ ምን ዓላማ አለው እንበል። ምንም ይሁን ምንም ዓላማ አለው ለኛ የሆነውን። ይልቁንም ወደ እግዚአብሔር ቤት ስንመጣ፣ የእግዚአብሔር ልጆች ስንሆን፣ በንስሐ ሕይወት ስንመላለስ፣ መልካም የሆነውን ነገር ማድረግ የምንፈልግ ሰዎች መልካም በማድረግ ሕይወት ውስጥ መንገድ ውስጥ ክፉ ነገሮች ቢገጥሙን መልካም ለሆነው ነገር ክፉ ነገር የገጠመን ወይ ከሰይጣን የመጣ ማደናቀፊያ ነው፣ ወይ ከእግዚአብሔር የመጣ ደግሞ ይቀጥላል አይቀጥልም፣ ሰነፍ ነው ጎበዝ ነው፣ የገጠመውን ችግር አልፎ መሄድ ይችላል አይችልም የሚሉ ፈተና ሊሆን ስለሚችል ክርስቲያን ወደፊት የሚገጥመንን ችግር እያለፍ ነው መልካም የሆነውን ነገር እያደረግን መሄድ ከኛ ይጠበቃል። ስለዚህ የሳኦልን ማለቴ የዳዊትን ንስሐ እግዚአብሔር መቀበል ስላለበት ትክክለኛው የሆነው መንገድ መታወቅ የተሰወረ ነገር መኖር ስለሌለበት የኦርዮን ልብ እግዚአብሔር አጠነከረና ጭራሽ አይሆንም አለ። ኦርዮንን የሚከታተሉ ሌሎች ሰዎችን አዘጋጀ። ኦርዮ የት ይገኛል? ውሻ ከጌታው በር ላይ አንገቱን ቁልምም ብሎ ተኝቶ ነው አይደል የሚገኘው? ሌሊት ሲያድር ኦርዮ ከቤቱ ሳይገባ ከቤቱ በር በውጭ በኩል እንደ ውሻ ተቆልምሞ ተኝቶ አደረ። በጣም ያሳዝናል አይደል? ያሳዝናል። ይህን ልብ የሰጠው ግን ማን ነው? እግዚአብሔር ነው እንጂ ይህን መንገድ ይችን ክፍተት አግኝቶ ይችን የረፍት ጊዜ አግኝቶ ደስታን ማን ይጠላል? አይጠላም። እንኳን ከትዳር ሕይወት እንኳን ከእንደዚህ አይነት ነገሮች ይቅርና ለኃጢአት የሆነ ክፍት ቦታ አግኝተን እንኳ የሆነ መንገድ እንኳ አግኝተን ለማድረግ ብዙዎቻችን አይምሯችን ይገፋፋል። እግዚአብሔር ግን የዳዊትን ልብ ለማጠንከር መጨረሻ ላይ እንደ ልቤ የሚባለውንም የልብ ድርሻ ለማግኘት ዳዊትን እግዚአብሔር ማጠንከር ማዘጋጀት ስላለበት የዳዊት ኃጢአት የዳዊት በጊዜው ያደረገው ድርጊት መገለጽ ስላለበት ኦርዮንን አጠነከረ። ኦርዮ በጠነከረ ማንነት ውስጥ አለፈና እንደማይሆን ሲረዳ ደብዳቤ ጻፈ። እና አሳፍ ምናምን የተባሉ ሌሎች የዳዊት አብረው ከኦርዮ ጋር ያሉ በጣም ታማኝ ታማኝ ወታደሮች አሉ። ደብዳቤ ጻፈ። ደብዳቤውን ጻፈና ኦርዮ እንግዲህ እንዲህ ከሆነማ ሂድና ወደ ጓደኞች ሂድ ተባለ። ከኦርዮ ፊት ግን የሞት ደብዳቤ አብሮ ተልኳል። እግዚአብሔር ከዚህ ያድነን። ዳዊት እስከዚህ ድረስ ወርዶ ነበረ እኮ። ኦርዮ ልክ እንደመጣ ወደ ጦርነቱ ግቡ፣ ወደ ጦርነቱ ትገቡና የኦርዮን የወታደሬን የጀግናው ወታደሬን አቅምና ባህሪ አውቀዋለሁ፣ ወደፊት እንጂ ወደ ኋላ እስከ ዛሬ ድረስ ብሎ አያውቅም። ስለዚህ እሱ ወሳኝ ጦርነት ላይ በሆናችሁበት ሰዓት እሱን ትታችሁ ወደ ኋላ አፈግፍጉና እሱ ይሙት አለ። ዳዊት ይህን አድርጓል። ከባድ ነው አይደለ? ከባድ ነው። ከዚህ በላይ እኛም ልንሰራ እንችላለን። የእግዚአብሔርን ቸርነትና ምሕረት ደግሞ እናየዋለን፣ እናጣጥመዋለን። ዳዊት ይህን አደረገ። ሶስት ትልልቅ ኃጢአቶችን አከናወነ። የመጀመሪያው ቤርሳቤህን ደፈረ፣ አታመንዝር፣ በኦሪት ዘጸአት ምዕራፍ 20 ተላለፈው። ሁለተኛው ደግሞ አሁንም በኦሪት ዘጸአት ምዕራፍ 20 እንደምናገኘው በሐሰት አትመስክር። ያ ዳዊት በነገራችን ላይ ያ ልጅ ሙቷል። በብዙ ጭንቅ ነው የሞተው። ያ በኃጢአት የመጣው ልጅ ጊዜ የለንም በዚያ ጉዳይ ላይ እንዳንሄድ። ታዲያ ያ ነገር ምን ሆነ? ዳዊት አሁን ባልነው ልክ ኦርዮን እንዲያስገድል ባደረገበት ምክንያት በሶስተኛ ደረጃ ደግሞ አትግደል የተባለውን አታመንዝር፣ አትግደል፣ በሐሰት አትመስክር የሚባሉትን ትልልቅ ኃጢአቶችን ካስሩ ፈጸመ። እግዚአብሔር ዝም ይላል አይልም? ዝም ይላል አይልም? የዳዊት የበደል ጽዋ ግን አልደረሰም ነበረ። እንደ ሰው ሰውኛው ግን በኃጢአት ሕይወት ውስጥ አልፏል። እግዚአብሔር ዳዊትን መመለስ ሲፈልግ ናታን የተባለ አንድ በጊዜው የነበረ ነቢይን፣ ካህን፣ የእግዚአብሔር አገልጋይ እንደ አማካሪ ነበረ፣ ነፍስ አባት ብለን እንውሰደው። ያ ሰው ሄደና ወደ ዳዊት ሄዶ ያን ሰው እግዚአብሔር አምላክ ነገረው። በሳኦል ጊዜ ሳሙኤል ሕገ ክህነቱን እንደሚያስተዳድረው ሁሉ በዳዊት ጊዜ ደግሞ ሳሙኤል ካለፈ በኋላ ናታንም በነቢይነት ያገለግል ስለነበረ ነቢዩ ናታን ወደ ዳዊት ሄደ። ወደ ዳዊት ሄደ። እግዚአብሔር ገልጾለታል። ሂድ ልጄ ታማኙ እስከ ዛሬ ድረስ ተንከባክቤ ያመጣሁት ነፍሱን ከብዙ ነገር ያዳንኩለት ብዙ ነገር አሳልፌ ያመጣሁት ልጄ ቆሽሿል። ሂድና እጠበው። በምን? በንስሐ ሳሙና። ሂድና እጠበው፣ ቆሽሿል፣ ፍጠን አለው። ይህን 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 ፈጽሟል። ስትነግረው ግን በምሳሌ ንገረው አለው። ናታን ወደ ዳዊት ገባ። ዳዊት ሆይ ሺህ ዓመት ይንገሱ፣ ግንባሩን ምድር አስነክቶ ነገሰ፣ ሰገደና ዳዊት ሆይ ሺህ ዓመት ንገስ፣ ዳዊት ሆይ ፍርድ ተዛብቷል። በአንተ ዘንድ በአንተ ግዛት በእስራኤላውያን ግዛት ፍርድ ተዛብቷል። ዛሬ ይህ ፍርድ እውነተኛ ፍትህ መሰጠት አለበት። ፍርድ ተዛብቷል አለ። ፍጠን፣ እኔ ባለሁበት ንግስና ባለሁበት ቦታ ላይ አሁን በምትለይ ክብደት ልክ መፈጸም የለበትም። ፍጠን፣ ጉዳዩን ንገረኝ አለው። እሺ ንጉሥ ዳዊት ሆይ እንዲህ ነው ነገሩ አለ። አንድ ሀብታም ባለጸጋ ሰው ነበረ። ይህ ቀረው የማይባል ሙሉ የሆነ ሰው ነበር። ከጎረቤቱ ደግሞ ካጠገቡ አንድ ምስኪን ድሃ ሰው ነበረ። ያ ምስኪን ድሃ ሰው አንዲት በግ ብቻ ነበረችው። ሌላ ሀብት ንብረት የለም። ያችን በግም ከሚተኛበት ያስተኛታል፣ ከሚያድርበት ያሳድራታል፣ ከሚውልበት ያውላታል። እንዲህ አድርጎ በደንብ አድርጎ ያችን አንድያ በጉን ይወዳታል። ለዛ ሰው ግን እንግዳ መጣበት። ለሀብታሙ ሰው እንግዳ መጣበት። የሀብታም ሰው ምንም ያልጎደለበት ሙሉ የሆነው ሰው የራሱን ሀብትና ንብረት ሰሰተና ከጎረቤቱ ያለውን የአንዱን ሰው በግ ዘርፎ እንግዳ አስተናገደበት አለ። ዳዊት ከተቀመጠበት መቀመጫ ብድግ አለ። ከባድ ነው አይደል? ያናድዳል አይደል? እንዴት የራሱ ሞልቶ ተርፎት እንዴት አንዲት ብቻ እንኳ ያለችውን የዛን ሰው ይነጥቀዋል? ይህ ሰውማ ሞት ይገባዋል ብሎ ፈረደ። አምጡልኝ ቶሎ አለ። ቶሎ ይምጣና በእኔ ፊት ሞት ይገባዋል አለ። ይህ በደሉ ቀላል አይደለም አለ። አሁንም ነቢዩ ናታን ሰገደና ንጉሥ ዳዊት ሆይ ያ ሰው ማን ነው? ማን ነው? እርሰዎ ነዎት አለ። ዳዊት አሁንም በቁሙ ተቀምጦ ከነበረበት መቀመጫ ወደቀ። እግዚአብሔር ሆይ በሰው ፊት እስከዚህ ድረስ ተደርሷል የኔ በደልና ኃጢአት አለ። በሉ ተሰብሰቡና እኔን ግደሉኝ። ደስ ይላል አይልም? ያ ሰው እኔ ነኝ፣ እኔን ግደሉኝ፣ ግደሉኝ፣ በቃ ሞት ይገባኛል። እኔ የተናገርኩት የንጉሱ ንግግር ተግባራዊ መሆን አለበት። ያ ሰው እኔ ነኝ፣ ግደሉኝ። ንጉሥ ሆይ አለ አሁንም ሺህ ዓመት ንገስ፣ እንድትሞት አይደለም እግዚአብሔር የላከኝ። ይህን የገለጸልኝ እንድትሞት አይደለም። ያንተን መኖር እግዚአብሔር ይፈልገዋል። ከአንተ እግዚአብሔር ብዙ ነገርን ስለሚጠብቅ እንዲህ አይደለም፣ ትክክል ነህ፣ በራስህ ፈርደሃል። ነገር ግን ንስሐ መግባት አለብህ አለ። የኔ ኃጢአቴና በደሌ ከባድ ስለሆነ ምን አይነት ንስሐስ ሊመልሰው ይችላል አለ። ናታንን አሁንም አማከረ። መጥታችሁ ንስሐ ስትገቡ ይህን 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 ሰርቻለሁ ትላላችሁ አይደል? ካህኑ ደግሞ እንደ ኃጢአታችሁ ክብደትና ቅለት ይህን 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 ስሩ ይላል አይደል? የኃጢአቱ ክብደትና ቅለት ይመጠናል። ስለዚህ አለ ይህን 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 አድርግ፣ እግዚአብሔርን ለምን፣ ይህን አድርግ፣ ማቅ ልበስ፣ ብዙ አስፈላጊ የሆኑትን ለንስሐ ቀኖናን ሰጠው። ይህ አይበቃም አለ ደግሞ በራሱ ጊዜ ንስሐ ስትገቡ ንስሐ አባታችሁ ከሰጣችሁ በላይ ደግሞ በራሳችሁ መጨመር ያስፈልጋል። ይህ ምክንያቱም ከመጠን በላይ መስራት መልካም ስለሆነ በመጠን ልክና መታዘዝና ከትእዛዝ በላይ መስራት ዋጋው ቀላል አይደለም። Overtime ነው ማለት ነው። ካህኑ የሰጠን ነገር አለ። 40 ስገድ ብሎን ከሆነ 80 ብናደርገው ስንት ትርፋለን ማለት ነው? 40 ትርፋለን ማለት ነው። አተረፍን ማለት ነው። ስለዚህ ክርስቲያን ደግሞ ማትረፍ ነው የሚያስፈልገው፣ ትርፍ ያስፈልገዋል። አድርግ ብቻ ሳይሆን አታድርግ የተባለውን፣ አታድርግና አድርግ የተባለውን ብቻ ሳይሆን ራሱ ፈጥሮ ማድረግ አለበት። እና ዳዊት ምን አደረገ? እርሰው የነገሩኝ በሙሉ ነቢዩ ናታን ሆይ የእግዚአብሔር ሰው ሆይ ያልከኝን ሁሉ አደርጋለሁ፣ ነገር ግን አለ ደግሞ እስኪ እንዲህ አድርጉኝ አለ። ከዚህ በታች ያለውን የሰውነት ክፍሌን ቅበሩኝ፣ በራሴ ላይ እንስሳት ይሂዱ አለ። ለማንባትም እንዲመቸኝ እባካችሁ ቅበሩኝ አለ። ምክንያቱም ሞቼ መቀበር አለብኝ፣ ግን ሌላው የሰውነት ክፍሌ ኃጢአት የሰራው የሰውነት ክፍሌ በሙሉ ይቀበር፣ ነገር ግን ከዚህ በላይ ተውኝና እንስሳት ይረማመዱብኝ አለ። እንስሳት በሰኮናቸው ራስ ራሱን እየቀጠቀጡ ስለ ኃጢአቱ እያነባ የተቀመጠበት የተቀበረበት መሬት ሰርዶ ታውቃላችሁ አይደል? እንባው ሰርዶ አብቅሎ ከራሱ በላይ እስኪሆን ድረስ ቆየ። የእግዚአብሔር ድምፅ ወደ ናታንና ወደ ዳዊት መጣ። ዳዊት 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 ከሚለው ድምፅ በተጨማሪ እንደ ልቤ ዳዊት ሆይ እያለ እግዚአብሔር የተመሰገነ ይሁን። አያችሁ፣ የእግዚአብሔር ድምፅ ኃጢአት አይደለም። ስለ ኃጢአታችን አንጨነቅ። ሰዎች ነን፣ እንስታለን፣ እንሰራለን። የኃጢአታችንን የስርየት መንገድ ግን ከኛ ብዙ ነገሮች ይጠበቃሉ። እንደ ልቤ የሆንከው ዳዊት ሆይ። ሳኦልን ግን ምን አለው እግዚአብሔር? ንቄሃለሁ፣ ሳሙኤል ሆይ ስለ ሳኦል እንዳትለምነኝ አለው። ዳዊትን ግን ናታን ሆይ ሂድና ለዳዊት ንስሐ ስጠው፣ ኃጢአቱን ግለጽለት። ከዛ በኋላ ንስሐ ገብቶ መመለስ ይችላል። የልበ ገራግርነቱን አውቀዋለሁ። እንደ ልቤ ነው ዳዊት። እንደ ልቤ ማለት እንግዲህ ልብ የሚሆነውን ሁሉ መሆን ነው። እንደ ልቤ ስለው አንድን ሰው እኔ ከማስበው በላይ ገና ከመናገሬና ነገሮችን ይህ ነው ከማለቴ በፊት ገና ያስፈልገዋል። ለምሳሌ ቁጭ እንዳልኩኝ ልጄ ወይም ባለቤቴ ውሃ ካመጣችልኝ ውሃ ጠምቶኝ ከነበረ ደግሞ አሁን እሷ ምንድናት ማለት ነው? ምንድናት? ኧረ አይሰማም። እንደ ልቤ ቁጭ ስል ደግሞ ርቦኝ ግን አቅርቡ ሳልል እንጀራ የሚያቀርቡ ከሆነ ምንድናቸው እነዚህ? እንደ ልቤ። ስለዚህ እግዚአብሔር እንደ ልቤ የሚለው ሰው አለ። የእግዚአብሔርን ልብ ደግሞ በገራገርነትና በቅንነት ማግኘት ይቻላል። ያ ልብ ደግሞ እግዚአብሔር እንደ ልቤ ይለዋል። እና በጥቅሉ በዳዊትና በሳኦል ቤት መካከል የነበረው የረዝም ጊዜ ጦርነት በዳዊት ገራገርነት፣ በዳዊት መልካምነት፣ በዳዊት ቅንነት፣ በዳዊት በቀልን ለእግዚአብሔር ከመስጠት ጋር በተያያዘ መልካም የሆነውን ሲገጥመው እየበረታ ሲሄድ የሳኦል ስንፍና፣ የሳኦል በቀለኛነት፣ የሳኦል ኃጢአት፣ የሳኦል መጥፎነት ግን ራሱን እየነከሰ እስኪሞት ድረስ አቆይቶታል። እና ስለ ዳዊት ቅድም ስንናገር የኦርዮን ሚስት ደፈረ በሐሰት ለማስመስከር፣ ኦርዮ ደግሞ ልክ እንደ ውሻ ከቤቱ በር ላይ ቁልምም ብሎ ሲታይ አሁን ያን ሁሉ አሁን ዳዊትን ወቅሰነው ነበር አይደለም? እውነት ነው። ልክ በዚህ በዳዊት ልክ እኛም ኃጢአት እኮ እንሰራለን፣ እኛም እንበድላለን። ከዳዊት በላይ ከዳዊትም በላይ በታች የሆነ ኃጢአት እንሰራለን። ግን ለኃጢአታችን ስርየት ንስሐ ገብተን እግዚአብሔር ሆይ ይቅር በለን ብለን ቀኖናችንን ተቀብለን ካህኑ እግዚአብሔር መጨረሻ ላይ እግዚአብሔር ይፍታ ሲል እግዚአብሔር እንደምን ይላል? እንደምን ይላል? እንደ ልቤ። ዳዊት ብቻ አይደለም እንደ ልቤ፣ በየጊዜው ብዙ እንደ ልቤዎች አሉ። በየጊዜው እንደ ቅድስት አርሴማ በዘመነ ሰማዕታት ሶስተኛው መጨረሻው ክፍለ ዘመን አካባቢ የነበረው ዘመነ ሰማዕታት እነ ቅዱስ ጊዮርጊስ፣ እነ ቅድስት ኢየሉጣ ዘቂርቆስ የቂርቆስ እናት፣ እነ ቅድስት አርሴማ የመሳሰሉት በሙሉ እንደ ልቤ እየተባሉ እንደ ልቤ እየተባሉ ያለፉበት ሁኔታ አለና ከዚህ አንጻር የእግዚአብሔር ልጆች ዳዊት እንዲህ ሲሆን ሳኦል ደግሞ እንዲህ ሆኗልና እንግዲህ የማንኛው ሕይወት መልካም ነው? የማንኛው ሕይወት መልካም ነው? አዎ፣ ዋጋ ያስከፍላል። ዋጋ ያስከፍላል። ግለሰባዊ ስሜቶች አሉ። አንድን ችግር እገሌ የተባለው ሰው ሰድቦኝ እኔ ደግሞ አጸባዊ ስድብ ሳልመልስ ቀርቼ እንዴት ልባችን እንዴት ሳልናገራት እቀራለሁ? እንዴት ሳላደርገው እቀራለሁ? እሱ በሰፊው አዋርዶኝ ባዋረደኝ ልክ አጸፋዊ ምላሽ ሳልመልስ ልንል እንችል ይሆናል። መልሱን ግን ማን መመለስ ይችላል? ማን መመለስ ይችላል? አዎ፣ እግዚአብሔር የተመሰገነ ይሁን። እንግዲህ በሕይወታችን ውስጥ እንዲህ አይነት ተግዳሮቶች ይኖራሉ። መልካም በመስራት ሕይወት ውስጥ እግዚአብሔር ምንጊዜም አለ። እየበረታ እየበረታ ደረጃ አለው። በንስሐ አባትና በንስሐ ልጅ መካከል ያሉ ችግሮችና መፍትሄዎቻቸው መጽሐፏ ላይ መጨረሻ ገጽ ላይ ምን አለ? አስሩ ምን አሉ? አስሩ ማዕረጋት አሉ አይደለ? ስለዚህ ቀስ የሰው ልጅ ማደግ የሚችለው ደግሞ ቀስ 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 እያለ ደረጃ በደረጃ ነው። በአንድ ጊዜ ጳጳስ እሆናለሁ ካልሽ ከባድ ነው አይደል? ጳጳስ ለመሆን በአንድ ጊዜ ዛሬውኑ ጾሞ የማያውቅ ሰው ነገ እስከ 11 ሰዓት መጾም አለብኝ ካለ ነገ እስከ 11 ሰዓት ይጾምና ይታመማል። ነገ ወዲያ ጠዋት ተነስቶ ይበላል ማለት ነው። ወይም ከዛሬ ጀምሮ እንግዲህ ስለሚያመኝ ጾም የሚባል ክርትም አድርጌ ትቻለሁ ሊል ይችላል። ጾሞ የማያውቅ ሰው ነገ 3 ሰዓት ሊበላ ይችላል። 4 ሰዓት፣ 6 ሰዓት እያለማመደው ሰውነቱ ነው እንጂ መሄድ ያለበት በአንድ ጊዜ የሆነ ደረጃ ላይ አይደረስም። አሁን ርዕሳችን ከዚሁ ጋር ስለሚሄድ እየበረታ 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 ሄደ ስንል ቀስ በቀስ እድገትን የዳዊትን ሕይወት ቀስ በቀስ እስከ ንግስናው ድረስ የሚደርሰውን እድገትን ሲያሳየን ኃጢአትን ደግሞ ቀስ በቀስ ኃጢአት እየበዛ እየበዛ ሲሄድ ውድቀትን የምናይባቸው ሁኔታዎች ስላሉ በድጋሚ እግዚአብሔር ፍጻሜያችን ሁሉ ያሳምርልን።